በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወልደ እግዚአብሔር፣ በመንፈስ ቅዱስ መንፈሳዊያን የተሰኛችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ እንኳን ለታላቁ ሐዋርያ ለቅዱስ ዮሐንስ ወልደ ነጎድጓድ ወርሃዊ መታሰቢያ ክብረ በዓል በሰላም አደረሳችሁ። ዝክር ሚዲያችንን subscribe፣ like እንዲሁም share በማድረግ አገልግሎታችን እንድታበረታቱ ስንል በልዑል እግዚአብሔር ስም እናሳስባለን። ቅዱሱ ሐዋርያ ከዘብዴዎስና ከማርያም በወፍልያ ተወልዶ በገሊላ አካባቢ አድጎ ገና በወጣትነቱ መድኃኔዓለምን ተከትሎታል። ቅዱስ ዮሐንስ ከሐዋርያት ቀድሞ ጌታን ከመከተሉ ባሻገር በምንም ምክንያት ከጎኑ አይጠፋም ነበር። ስለ ንጽሕናውና በጎ የፍቅር ሕሊናው ሕፃን ሳለ በወንድሞቹ ሐዋርያት ዘንድ ሞገሱ ከፍ ያለ ነው። ይህ አባት መስከረም 4 ቀን በዚህች ዕለት እንደተወለደ ቅድስት ቤተ ክርስቲያን ታስተምራለች። ዮሐንስ የሚለው ስም ዮሐናን ከሚለው ቃል የተገኘ ሲሆን ትርጓሜውም ከያህዌ ከእግዚአብሔር የተሰጠ ማለት እንደሆነ ብዙ ሊቃውንት ይስማማሉ። ትርጓሜ ወንጌል ግን ዮሐንስ ማለት ፍስሐ ወሐሴት ማለት ነው ይላል። ቅዱስ ዮሐንስ ብዙ ቅጽል ስሞች አሉት። ከእነዚህም መካከል የጌታችን የኢየሱስ ክርስቶስን አምላክነት በመግለጡና ለጌታችን ባለው ቅናት ባሳየውም የኃይል ሥራ ወልደ ነጎድጓድ ተብሏል። የእግዚአብሔርን አንድነትና ሦስትነት ስለሚናገር ታኦሎጎስ ነባቤ መለኮት ይባላል። ኃላፊያትንና መጻያትን ስለሚናገር አቡቀለምሲስ ባለራዕይ ይባላል። እንዲሁም የጌታን ጸዋትወ መከራ አይቶ ፊቱ በሐዘን ጠቋቁሮ ስለነበር ቁጹረ ገጽ በሐዘን የተቋጠረ ይባላል። ጌታችን ግርማ መንግስቱ ሲገለጥ በጌቴሴማኒ የአትክልት ቦታ ሲጸልይ ስለ ኢየሩሳሌም መጥፋት ትንቢት ሲናገር ስለሰማ የሚስጥር ልጅ ይባላል። ቅዱስ ጳውሎስ አዕማደ ቤተ ክርስቲያን ብሎ ከሚጠራቸው ሐዋርያት አንዱ ዮሐንስ ነው። ከሌሎቹ ደቀ መዛሙርት በተለየ አኳኋንም ጌታን ይወደው ስለነበር ሁሌ ከእቅፉ አይለይም ነበር። በዚህም የጌታ ወዳጅ ፍቁረ እግዚእ ተብሏል። ከነዚህ በተጨማሪም ወንጌላዊው፣ ሐዋርያው፣ ድንግል ዘንስር ዘረፈቀ ውስተ ሕፅኑ ለኢየሱስ ካልእ ረድእ ባሕረ ጥበባት አበ ልሳናት እየተባለ የሚጠራ ነበር። የቅዱስ ዮሐንስ አባቱ ዘብዴዎስ የሚባል የሲዶና ሀገር ገሊላዊ ሲሆን አሳ አጥማጅም ነበር። እናቱም ማርያም በወፍልያ እንደምትባልና ከ36ቱ ቅዱሳት አንስት አንዷ መሆኗን የቤተ ክርስቲያናችን ትውፊት ያስረዳል። ቅዱስ ዮሐንስ በመጀመሪያ የመጥምቁ ዮሐንስ ደቀ መዝሙር ነበር። በኋላ ግን ከታላቅ ወንድሙ ከያዕቆብ ጋር ሰዎች እንደ ዓሣ በወንጌል መረብ ከዚህ ዓለም ባሕር ለማጥመድ ጌታችን ኢየሱስ ክርስቶስ የስብከት ሥራውን እንደጀመረ በቅፍርናሆም ከተማ በገሊላ አጠገብ ሲመላለስ ሳለ ጠራው። እርሱም ወዲያው ከወንድሙ ጋር ታንኳይቱንና አባቱን ትቶ ተከተለው። ጌታችን ሲጠራው የ25 ዓመት ወጣት እንደነበረም ሄርሜሌዎስ ይናገራል። ቅዱስ ዮሐንስ ከደቀ መዛሙርቱ ሁሉ የተለየ ፍቅር ስለነበረው ጌታችንን እስከ እግረ መስቀሉ ድረስ ተከትሎታል። ለዚህም መላው የሐዲስ ኪዳን ክርስቲያኖችን ወክሎ የእመቤታችንን እናትነት ከጌታ ተቀብሏል። በዚያች የመከራና የኑዛዜ ሰዓት የተገኘ የቁርጥ ቀን ወዳጅ በመሆኑ አደራ መልክ እነኋት እናትህ ተብሏል። እርሱም ለእመቤታችን ልዩ አክብሮትና ፍቅር ስለነበረው በእናትነት ተቀብሎ ወደ ቤቱ ወስዷታል። አደራውንም አክብሮ በመጠበቅና በማጽናናትም ለ16 ዓመት ሲታዘዛት ኖሯል።
ሐምሌ 5 የሚነበበው መጽሐፈ ስንክሳር እንደሚገልጠው ቅዱስ ዮሐንስ የስብከቱን ሥራውን በኢየሩሳሌምና በአካባቢው የጀመረው ወደ አንጾኪያም ሄዶ ያስተማረው ከቅዱስ ጴጥሮስ ጋር ነው። ከኢየሩሳሌም እስከ አንጾኪያ በፈረስ 20 ቀን ያስኬዳል። ቅዱስ ዮሐንስና ቅዱስ ጴጥሮስ ግን በእግዚአብሔር እርዳታ በአንዲት ሌሊት ደረሱ። ዮሐንስም ወደ ከተማይቱ ቀደም ብሎ ገባና ስለ ሀገሩ ጥናት ሲያደርግ የሀገሩ ሰዎች እጅግ ክፉዎች እንደሆኑ ተረዳ። ምንም እንኳ በክፋታቸው ቢያዝንም ጣዖትን ከሚያመልኩ ሰዎች ብዙ መከራ ቢደርስባቸውም በአንጾኪያ ውስጥ ታምራትን እያደረጉና በስብከት በክርስቶስ ወንጌል ብዙ ሰዎችን አሳመኑ። ቅዱስ ዮሐንስ ከዚህ ሌላ ያስተማረባት አገር ሎዶቅያ እንደምትባል ስንክሳሩ ይገልጣል። በከተማ አጠገብ ያለ ቄድሮስ የሚባል ወንዝ ሞልቶ የሀገሪቱን ብዙ ንብረት በወደመ ጊዜ ቅዱስ ዮሐንስ ከቅዱስ ጴጥሮስ ዘንድ ሄደና በታምራት የውሃውን ሙላት አቆመላቸው። ወደ ከተማዋም ገብቶ ብዙ ታምራትን እያደረገ ወንጌልን ሰበከ። ካዩት ታምራትና ከሰሙት ትምህርት የተነሳ ብዙዎች አመኑ። ጥር 4 በሚነበበው ስንክሳር እንደምናነበው ቅዱስ ዮሐንስ በሕይወቱ መጨረሻ አካባቢ ያስተማረው በእስያ ሀገር ሲሆን ዋና መንበሩም ኤፌሶን ነበረች። ዮሐንስ ወደዚች ከተማ የመጣው ከደቀ መዝሙሩ ከአብሮኮሮስ ጋር ነው። የስብከት ስራቸውን በቀጥታ መጀመር ስላልቻሉም ሮምና የምትባል አንዲት ሞግዚት ቤት ውስጥ ባሮች ሆነው ገቡ። እርሷም ዮሐንስ እንጨት ፈላጭ፣ አብሮኮሮስን ደግሞ ውሃ ቀጂ አደረገቻቸው። አንድ ቀን ከምታሳድጋቸው ልጆች አንዱን ይዛ ወደ ቤተ ጣዖት ስትገባ ዮሐንስና አብሮኮሮስ አብረዋት ገቡ። ያን ጊዜ በቤተ ጣዖቱ ያደረው ሰይጣን እነ ቅዱስ ዮሐንስን ሲያይ የቤቱ ዕቃ አደናብሮ ወጣ። አስከትለው የነበረው ልጅም በድንጋጤ ሞተ። ያን ጊዜ የእናንተ መምጣት ነው ለዚህ ሁሉ ያበቃኝ ብላ ደበደበቻቸው። ቅዱስ ዮሐንስም አስነሱልኝ አትዩኝም ብሎ መለሰላት። ያሁኑ ይባስ ከመቼ ወዲህ ነው ደግሞ የሞተ ሰው የሚያነሳው ብላ የበለጠ ተቆጣች። ይህን ጊዜ ቅዱስ ዮሐንስና አብሮኮሮስ ጸሎት አቅርበው አስነሱላት። በዚህ ተአምር አምና ተጠምቃለች። በቤቷም የምዕመናን ጉባኤ ተመሰረተ። እርሷም ለዚያም እመምኔት አድርገው ሾሟት። ቅዱስ ዮሐንስ በኤፌሶን በሚያስተምርበት ጊዜ ከኔሮን ቄሳር ቀጥሎ በሮም የነገሰው ድምጥያኖስ የራሱን ምስል አሰርቶ እንዲሰግድለት ወደ ኤፌሶን ላከ። ቅዱስ ዮሐንስ ግን ከምዕመናን ጋር ሆኖ ይህንን ድርጊት ተቃወመ። ከዚያም ወደ ሮም ተወስደናል። በፍል ውሃ ተሰቃይቶ በመንግስት ላይ ያመጹ ሁሉ ወደሚታሰሩበት በደሴተ ፍጥሞ እንዲታሰር ተፈረደበት። ራእያንና የጻፈውን በዚያ ቦታ ነው። ቅዱስ ዮሐንስ ድምጥያኖስ ከተገደለ በኋላ ከግዛቱ ተመልሶ ሦስቱን መልእክታቱንና ወንጌሉን ጻፈ። ስለ ቅዱስ ዮሐንስ የመጨረሻ ሕይወት ሁለት የተለያዩ አመለካከቶች አሉ። አንደኛው በዮሐንስ 20:20 ላይ የተጻፈውን መነሻ በማድረግ ዮሐንስ ሞትን አልቀመሰም የሚል ሲሆን፣ ሁለተኛው ደግሞ በማርቆስ 10:38 የተጻፈውን ቃል በመጥቀስ የጌታችን የሞት ጽዋ ጠጥቷል፣ የሞትን ጥምቀት ተጠምቋል፣ በግልጽ አነጋገር ሙቷል የሚል ነው። አባ ጀሮም ስለ ወንጌላዊ ሲገልጥ ዮሐንስ የመጨረሻውን በምድር የኖረበት የዕድሜውን ዘመን በኤፌሶን ከተማ እንዳሳለፈው ጽፏል። በዚህ ወቅትም እጅግ ከማርጀቱ የተነሳ እርስ በርሳችሁ ተዋደዱ፣ ይህ የጌታችን ትእዛዝ ነውና ይህን ከጠበቃችሁ ይበቃችኋል የምትለዋን ቃል ብቻ ለደቀ መዛሙርቱ ይነግራቸው ነበር። ይህ የዮሐንስ የዘወትር ትምህርቱ ነው። ደቀ መዛሙርቱን አባታችን ለምን ሁልጊዜ እንደ አንድ አይነት ትምህርት ታስተምረናለህ ሲሉትም ልጆቼ ይህ የጌታ ትእዛዝ ነው በማለት ይመልሳቸው ነበር።
ሐዋርያዊትና ኦርቶዶክሳዊት ቤተክርስቲያን የወንጌላዊው በዓል በየዓመቱ ጥር 4 እና በየወሩ በ4 እርሱ የደረሰው የቁርባን ምስጋና እንዲቀደስ ታዛለች። ቅዱስ ዮሐንስና የጌታ ስዕል። ለጌታችን ስዕል ምንጭ ከሆኑት አንዱ ወንጌላዊ ዮሐንስ ነው። ጌታችን ኢየሱስ ክርስቶስ በተሰቀለበት ዘመን የነበረው የሮማ ቄሳር ጢባሪዎስ ቄሳር ይባላል። የቄሳሩ ልጅም ታማሚ ነበር። ቄሳሩም የጌታን የማዳን ሥራ እየሰማና እነ ጲላጦስም የጻፉለትን ደብዳቤ የተመለከተ ከዚያ ደግ ሰው መቃብር ወስዶ ልጄን ማን ባስነሳልኝ ያለ ይመኝ ነበር። በመጨረሻም ልጁን ወስደው በጌታ መቃብር ላይ ሲያኖሩት ከሕመሙ ስለተፈወሰለት ፍቅሩን ለመግለጥ የጌታችን ስዕል የሚስልለት ሰው ያፈላልግ ጀመር። ከዚያ በኋላም ዮሐንስ ወልደ ነጎድጓድ ተገኘና ልክ በዕለተ ዓርብ እንዳየው አድርጎ ስሎ ሰጠው። አንድ ጊዜ ቅዱስ ዮሐንስ ከኤፌሶን ከተማ ተነስቶ ክርስቲያኖችን ለማስተማር ሲዘዋወር ወደ አንድ ትልቅ ከተማ ገባ። በዚያች ከተማ የሚገኙ ምዕመናንም ጊልስ ስለሚባልና በአስራዎቹ ዕድሜ ክልል ሳለ አንድ ወጣት ታሪክ አጫወቱት። ወጣቱም በጣም ይወደው ስለነበርና እናትና አባቱ ስለሚሞቱ የሚንከባከበውና የሚያስተምረው ካጣ ሊበላሽ ይችላል ብለው ለቅዱስ ዮሐንስ ነገሩት። ቅዱስ ዮሐንስም ይህን ሲሰማ ወጣቱ ጊልስን ወደ ከተማይቱ ጳጳስ ወሰደውና እንደ ልጅ ተንከባክበው እውነተኛ ክርስቲያንም አድርጎ ብሎ ሰጠው። የከተማዋ ጳጳስም ደግ ስለነበር ጊልስን በደስታ ተቀበለው። ዘወትርም የሚያስተምረውና ይንከባከበው ነበር። በመጨረሻም የአካባቢው ምዕመናን በተሰበሰቡበት እኒህ አባትም ስራ በጣም ስለበዛባቸው ጊልስም መቼም ተጠምቋል ብለው እንደ በፊቱ መቆጣጠርና ማስተማሩን ተውት። ጊልስም የለመደው የአባትነት ፍቅር ሲያጣ ወደ ከተማ ወጣ። ከእኩዮቹ ጋር መቀራረብ ጀመረ። ጓደኞቹ ግን መልካም አልነበሩም። ጠጪዎች፣ ቁማርተኞች፣ ተደባዳቢ ነበሩ። አንድ ቀን ከተማ በአንድ መጠጥ ቤት ውስጥ ጊልስና ጓደኞቹ ሲጠጡ አመሹ። ሁሉም ሰክረው በያሉበት ሲወድቁ ጊልስ ብቻውን ቀረ። በመጨረሻም የሁሉንም የመጠጥ ሂሳብ ከፍሎ ያለውን ገንዘብ ጨረሰ። በነጋታው ጊልስ ለጓደኞቹ ለእናንተ ስል ገንዘቤን ሁሉ አባከንኩ፣ አሁንስ ባዶ ኪስ ሆኛለሁ ብሎ ነገራቸው። ሁሉም ሳቁበትና ጓደኞቹም ጅሉ ጊልስ፣ እኛ ገንዘብ ከየት የምናመጣ ይመስልሃል? ይልቅ የምታገኘውን አጋጣሚ ተጠቅመህ ስረቅ አሉት። በዚህ መሰረት ጊልስና ሁለቱ ጓደኞች የአንድ ሰው ቤተሰብ ስለገቡና ገንዘቡን ጌጣጌጡን ዘረፉ። በዚህም የተነሳ ጊልስ መስረቅ ማለት በጣም ቀላል ስራ ብሎ አመነ። ከዚያ በኋላ ጊልስና ጓደኞቹ የታወቁ ዘራፊዎች ሆኑ። እነርሱ ባሉበት መንገድ ማንም በጤና ማለፍ አይችልም ነበር። አንድ ቀን ሰው ሲሰድቡ ነፍሱ በእጃቸው ስለጠፋች ጊልስና ጓደኞቹ ከተማዋን ጥለው ጠፉ። ከጥቂት ጊዜ በኋላም የጊልስ ስም በአካባቢው እየገነነ ስለመጣ ሰው ሁሉ ይፈራው ጀመር። እርሱና ጓደኞቹ አላፊ አግዳሚውን አላስቀምጥ አላስነሳ አሉ። መንገደኞች ሁሉ በሰላም መጓዝ፣ ነጋዴዎችም በጤና መንገድ አልቻሉም። ጊልስ አለቃቸው ነበር። መግደልና መዝረፍ የዘወትር ስራቸው ሆነ። ከጥቂት ዓመታት በኋላ ቅዱስ ዮሐንስ ወደዚያች ከተማ መጣ። እኒያን ጳጳስም ስለ ወጣቱ ጊልስ ጠየቃቸው። እርሳቸውም በጣም አፍረውና አዝነው ያልከኝን አልሰማውም፣ ያዘዝከኝን አልፈጸምኩም አሉት። ጊልስ ዛሬ ሰው ሁሉ የሚፈራው ወንበዴ ሆኗል። ዛሬ አላፊ አግዳሚውን አያስቀምጥም። ይህ ሁሉ ግን የእኔ ስህተት ነው በማለት በፊቱ አለቀሱ። ቅዱስ ዮሐንስም ይህንን ሲሰማ በእጅጉ አዘነ። ወዲያውም ጊልስ ያለበትን ጠየቀና በፈረስ እየጋለበ ተጓዘ። የአካባቢው ምዕመናን ጨካኝ ናቸውና ይገድሉሃል ቢሉትም አልተመለሰም። በተባለው ቦታ ሲደርስም ሁለቱ ሽፍቶች አገኙት። ወዲያውም ጩቤያቸውን መዘው ከፊቱ ቆሙ።
ቅዱስ ዮሐንስም ፍቅር በተሞላበት ንግግር እርሱ የድሮ ጓደኛዬ ነውና ከመግደላችሁ በፊት እባካችሁ ወደ አለቃችሁ ውሰዱኝ አላቸው። ሽፍቶቹም እየሳቁ ወደ አለቃቸው ዘንድ ወሰዱት። ጊልስ መጣ። ቅዱስ ዮሐንስም በፍቅርና በፈገግታ ተመለከተው። ጊልስ አወቀው፣ ደነገጠ። ዘወር ብሎም መሮጥ ጀመረ። ያን ታላቁን ሰው ዮሐንስ ፈራ። ቅዱስ ዮሐንስም ልጄ ለምን ትሸሻለህ? እኔ አባትህ ነኝ፣ ምንም የሚጎዳ መሳሪያ አልያዝኩም አለው። ያ ጨካኝ የሽፍቶች አለቃ ምርር ብሎ አለቀሰ፣ አነባ። መሳሪያውን ሁሉ አምዘግዝጎ ጣለ። ጓደኞቹንም እኔ ወደ ጌታዬ መመለሴ ነው፣ ደህና ሁኑ አላቸውና ከቅዱስ ዮሐንስ ኋላ ተፈናጥጦ ወደ ተቱ ቦታ ተመለሰ። ትቶ ሄደ። በነበረችው ቤተ ክርስቲያንም ዕድሜ ልኩን እግዚአብሔርን እያገለገለ ኖረ። የዘመኑ ማንጅራት መቺዎችስ ከጊልስ ምን ይማሩ ይሆን? ቅዱስ ዮሐንስ ከአራቱ እንስሶች መካከል በንስር ይመሰላል። በንስር የመመሰሉ ምክንያት እንዲሆን ነው። በስነ አንስት አሞሮች ጥናት ሊቃውንት እንደሚነገረው ንስር ዓይኑ ጽሩይ ነው፣ ወደ ላይ መጥቆ ይበራል። ወጥቶ ረቦ ቁልቁል በተመለከተ ጊዜም የሰናፍጭ ቅንጣት የምታክል ሥጋ ብትሆንም ንጽሐ ነፍስ ንጽሐ ልቦና ተሰጥቶት ቀዳሚው ቃል ተብሎ ተነግሯል። መጥቆና ረቆ የሚያስብሉ ስብከት መሆኑን ያመለክታል። ዳግመኛ ንስር በዓይኑ ይሽከረከራል፣ በክንፍ መጥቆ ይበራል። በእግዚአብሔር እንዲሽከረከርም ዮሐንስም እንደ ወንድሞቹ ወልደ እጓለ እመሕያው ከሰማይ ወረደ ተወለደ እያለ ይጽፋል። በክንፍ መጥቆ እንዲበር እርሱ አካል ከሕልውና ተገልጦለት ቀዳሚው ቃል ብሎ ተናግሯልና። በዚህ ዕለት ቅዱስ ሐዋርያ ከእናቱ ማርያም ባውፍልያ ከአባቱ ዘብዴዎስ መወለዱን ቤተ ክርስቲያን ታስተምራለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚሁ ይቆየን።